ሰላም ዳኒ።
ሰላም ያብስራ።
እንግዲህ በዛሬው ውይይታችን ካለፉት 2 ሳምንታት ጀምሮ መነጋገሪያ የሆነው የኢትዮጵያ መንግስት ያደረገው የማክሮ ኢኮኖሚ ማሻሻያ ውሳኔዎች ናቸው። በርካታ ለውጦችን እያየን ነው። ዛሬ እስቲ ወደ በአይኤምኤፍ እና በኢትዮጵያ መንግስት መካከል ስለተደረገው ስምምነት እናወራለን። 144 ገጾች አካባቢ ያሉት የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ከኢትዮጵያ መንግስት ጋር ስምምነት የፈጸመባቸውን ርዕሰ ጉዳዮች በዝርዝር የሚዳስሰው ሰነድ ይፋ ከሆነ ቀናት ተቆጥረዋል። እስቲ ምን ምን ይዟል፣ ከዚህ በኋላ ምን ምን ለውጦች ይኖራሉ የሚለውን እንወያይበት።
እንግዲህ በመንግስትም በኩል በተለያዩ በኢኮኖሚ ባለሙያዎች በጉዳዩ ላይ ምርምርና እውቀት ባላቸው ሰዎች የተለያዩ ሀሳብና አስተያየቶች ሲሰጡ ነበሩ። በተለይም ደግሞ ይህ የማሻሻያ ከተደረገ በኋላ አሁንም ድረስ አልቆመም። የተለያዩ ሀሳቦችና አስተያየቶች መሰጠታቸውን ቀጥለዋል። አንዳንዱ ጥሩ ነው የሚል ወገን አለ። በሌላ በኩል ደግሞ አይ ይሄ ነገር አደጋ ይዞ ይመጣል የሚል ነገር አለ እና ሁለቱ እንዳሉ ሆነው በመንግስትና በአይኤምኤፍ መካከል ስምምነቶች ተደርገዋል። ያ ስምምነት እንግዲህ ወደ 144 ገጾችን የያዘ document ነው። ይህ document በውስጡ ብዙ ነገሮችን ይዟል። ስምምነቱን፣ የሚታዩ ችግሮችን፣ የተወሰዱ ፕሮግራሞች፣ የፕሮግራም ማሻሻያዎችን በተለይም ከ fiscal policy፣ ከ monetary policy ኢትዮጵያ ላይ ያሉ እዳዎችን እና የተለያዩ ነገሮችን የሚዳስስ document ነው። ወደ 144 ገጽ ይዞ ወጥቷል። አንደኛው ስምምነት ነው እንግዲህ በመንግስትና በአይኤምኤፍ መካከል ስምምነቱ ካለቀ በኋላ ይህንን document በአይኤምኤፍ website ላይ ይወጣል የሚለው በመንግስትና በአይኤምኤፍ መካከል የተደረሰ ስምምነት ነው። ወዲያው ነው እንግዲህ አይኤምኤፍ ይህንን ነገር ወደ እንትኑ ላይ ወደ website ኡ ላይ የለቀቀው ከስምምነቱ በኋላ ማለት ነው። በዚህ ስምምነት መሰረት 144 ገጽን የያዘ ነው። እንግዲህ document ኡን ከ website ኡ ላይ ማግኘት ይችላሉ። ዝርዝር ሀሳቦችን ነው የያዘው። እነዚህን ዝርዝር ሀሳቦች ጠቅላይ ሚኒስትሩ፣ የገንዘብ ሚኒስትሩ እንዲሁም ደግሞ የብሔራዊ ባንክ ገዢው በተለያዩ ወቅቶች አንዳንድ ሀሳቦችን ተናግረዋል እና እነዛን ሙሉ ለሙሉ ሀሳቦቹ የሚገኙት እዚህ document ላይ ነው ማለት ነው። እንግዲህ document ኡ የሚጀምረው በዋነኝነት የተለያዩ ሀሳቦችን በማንሳት ነው። ለምሳሌ የኢትዮጵያን inflation ን በተመለከተ፣ ምክንያቱም ብዙ ችግር የሆነው አንደኛውም ለዚህ ሪፎርም መምጣት አንደኛው የ inflation ጉዳይ ነው እና inflation ኑ በዚህ ዓመት በተለይም ደግሞ 2024 ላይ ትንሽ ያስቸግራል። አሁን 2024 በፈረንጆቹ ሊያልቅ 4 ወር ነው የሚቀረው እና ከ44 ወሯ ውስጥ ይሄ inflation እስከ 30% ይገባል ይላል። ነገር ግን በዚህ ወር ደግሞ የኢትዮጵያ ስታቲስቲክስ ኤጀንሲ ያወጣው መረጃ ወደ 20% ዝቅ ብሏል ነው የሚለው። እንግዲህ ከእንግዲህ በኋላ የሚለው እዚህ document ላይ እየጨመረ ይሄዳል። የመጀመሪያው ዙር በጣም ከበድ ስለሚል inflation እየጨመረ ይሄዳል ነው። ይህንን ደግሞ እኛም እየታዘብነው ነው። ነገር ግን በቀጣይ ዓመት በኋላ እየቀነሰ ሄዶ ወደ በ16 16.2፣ 12.2፣ 10.4 እያለ በመጨረሻ በ2028 29 ላይ እንግዲህ ለ4 ዓመት ነው ብዙዎቹ ነገር የተቀመጡት በ document ውስጥ ወደ 9.6 ወይም ደግሞ ከ10% በታች ይሆናል ብሎ ይተነትናል። ይህንን እንግዲህ የተለያዩ ሀሳቦች እየተሰጡበት ነበረ። ይሄ ነገር የተለያዩ እርምጃዎች ካልተጨመሩበት ውጤታማ ሊሆን አይችልም የሚሉ ሰዎች አሉ። ነገር ግን አሁን በመንግስት በኩልና በአይኤምኤፍ ስምምነት መሰረትም ከተሄደ ጥሩ ነው የሚሉ ነገሮች አሉ። እንግዲህ ይሄንን በማስቀመጥ ነው የኢትዮጵያ GDP ምን ያክል ይጨምራል የሚለውን ነገር በ7.1% ዘንድሮ ያድጋል። ነገር ግን በ2027 ወይም ደግሞ ይህ ፖሊሲ መተግበር ከጀመረ በሁለተኛውና በሶስተኛው ዓመት ወደ 8% ያድጋል ብሎ ነው አይኤምኤፍ ያስቀመጠው። ያንን ነገር እንግዲህ የምንመለከተው ይሆናል። ይሄ ተቀራራቢ ነው በመንግስትና በአይኤምኤፍ መካከል እየተሰጡ ያሉት የእድገት እንትኖች፣ የእድገት ጥቆማዎች ማለት ነው። ከዛ በተለየ ይህ document ብዙ ችግሮችን ያስቀምጣል፣ ትንታኔዎችንም ያስቀምጣል። ለምሳሌ የአማራ ክልል ያለውን ግጭት፣ ኦሮሚያ ክልል ላይ ያለውን ግጭት እንዴት ለ financial እንትኑ እንዴት ስጋት ሊሆን እንደሚችል፣ የተለያዩ ቦታዎች ላይ ያሉ ድርቅ፣ ረሃብ ምናምን እነዚህ ነገሮች challenge እንደሚሆኑ፣ በተጨማሪም ከሶማሌ ጋርም የተገባው ችግር ሌላኛው ለዚህ ሪፎርም ትግበራ ላይ risk ሊያመጣ እንደሚችል ይናገራል እና ለሁሉም ከጎን በኩል የራሱን መፍትሄ ያስቀምጣል። በሰላም እርቅን ማስቀደም፣ national dialogue ን ብሎ እንደዚሁ የሚዘረዝራቸው ሀሳቦች አሉ። ከዛ በተረፈ በመንግስት በኩል ሊቀመጡ የሚገቡ ጉዳዮችንም ይህ document በሰፊው ያስቀምጣል። በተለይም የመንግስት ሀብትን ከመጨመር፣ revenue ን ከመሰብሰብ ጋር በተያያዘ ማለት ነው። ሀብትን ከመሰብሰብ ራሱን ይሄ የሚኖሩበትን ክፍተቶች ለመሙላት የሚያደርጋቸውን ጥረቶች፣ ይሄ ከ transparency፣ ከ accountability፣ ከ audit፣ ከ reporting ጋር በተያያዘ በተለይም የ financial sector ኦቹ ባንክ፣ ብሔራዊ ባንክና ሌሎችም ሊወስዷቸው የሚገባቸውን ነገሮች ያስቀምጣል። በዶላርን የተመለከተ ጉዳዮችን ዝርዝር ጉዳዮች ተቀምጠዋል። እንዴት አድርጎ ነው ከሱ ጋር መያዝ የሚቻለው የሚለውን ነገር፣ በተለይ ደግሞ ይሄ ለምሳሌ መንግስት ገቢውን ከፍ ሊያደርግ ይገባል ብሎ ካስቀመጣቸው ነገሮች መካከል ለምሳሌ በ electricity፣ በተለይም ደግሞ የመንግስታዊ የሆኑ ተቋማት electricity፣ ባቡር መንገዱን፣ sugar የስኳር ፋብሪካውን፣ የውሃ፣ ሌሎችንም የተመለከቱ ጉዳዮች ላይ ለውጦች ይኖራሉ። በተለይም ደግሞ ዝርዝር ጉዳዮቹን ያስቀመጣቸው ወደ 7 የሚጠጉ ጉዳዮችን ያስቀመጠው በወራቱ ለይቶ ነው። ለምሳሌ አንደኛው ያስቀመጠው document ኡ ላይ የተቀመጠው ነገር ምንድን ነው? በ real estate ለምሳሌ የ real estate ላይ ወይም ደግሞ ይሄ የቤት ግንባታ ላይ እዛ ላይ ታክስ እንደሚጣል ይህ document ያስቀምጣል። ትላልቅ ከተሞች ላይ በዚህ ዓመት ከ2024 እስከ 2025፣ 2024 2025 ማለትም በዚህ 4 ወራት ውስጥ አዲስ የታክስ ህግ ተዘጋጅቶ መንግስት revenue ን ከፍ እንዲያደርግለት በዛ መሰረት real estate ኦች ላይ ታክስ ይጣላል ማለት ነው። ቤት ላይ የሚጣል ታክስ አለ። ይሄ በ2025 እና 2024 ላይ በትላልቅ ከተሞች ተግባራዊ ሲደረግ 2026 ላይ ደግሞ እና 2027 ላይ በመላው ሀገሪቱ እንደ ግዴታ ይጣላል የሚል ነገር አለ። ይሄ ደግሞ የመንግስትን ሀብት ከፍ ያደርጋል ወይም ደግሞ የመንግስትን ገቢ ይጨምራል የሚል ነገር አለ። በ fuel ላይ የሚደረጉ ጭማሪዎች አሉ። አሁን ለምሳሌ ነዳጅን በተመለከተ መንግስት በከፍተኛ ሁኔታ ነዳጅን ይደጉማል። እንደዛም ሆኖ ግን በየጊዜው ነዳጅ እየጨመረ ነው። አሁን ግን በ document ኡ በተቀመጠው መሰረት በየወሩ ነዳጅ 5% ይጨምራል። አሁን ካለው ዋጋ በየወሩ 5 5% ይጨምራል።
በየወሩ።
በሂደትም ደግሞ መንግስት support የሚያደርጋቸው ይሄ public sector ኡ አለ አይደለ? እዛ ላይ systematically ይጨምራል። ነገር ግን በሌላው ላይ ደግሞ አሁን የተጀመረው ኮድ 2 ላይ ምናምን ምናምን ነገር ላይ የሚባለው ስንሰው የነበረው ነገር እሱ ወደ ተግባር ይቀየራል ማለት ነው። ስለዚህ በየወሩ 5 5 5% ይጨምራል። ከዛ በኋላ መንግስት ለእነዚህ ሴክተሮች የሚያደርገውን ድጋፍ በሂደት ያቆማል የሚለው ነገር አለ። ለምሳሌ ሌላኛው ስለ ኢትዮጵያ ኤሌክትሪክ አገልግሎት የሚናገረው ነገር አለ። ከወራት በፊት እንግዲህ ከ3 ነው ከ2 ከ3 ወራት በፊት አንድ ህግ ተዘጋጅቷል አይደለ? የኢትዮጵያ ኤሌክትሪክን በተመለከተ፣ ሽያጭን በተመለከተ ምናምን። እነዚህ ጉዳዮች ላይ document ኡ የሚለው ቫት መጣል አለበት ነው። እንደ ሌሎች እቃዎች ይሄ ድሃዎቹንና ዝቅተኛ ኢኮኖሚ ገቢ ያላቸውን የህብረተሰብ ክፍል በማይነካ መልኩ ቫት መጣል አለበት ይላል document ኡ። እና በዚህ መሰረት 15% ቫት ይጨመራል። ሁለተኛ ደግሞ አሁን ካለው እንትን 10% ከፍ ይላል። ምክንያቱም ከ10% ከፍ የሚለው ምንድን ነው? እነዚህ ተቋማት ወይም ደግሞ ቅድም የጠቀስኩልህ የኢትዮጵያ ኤሌክትሪክ ኃይል፣ የኢትዮጵያ ምድር ባቡር፣ የስኳር ፋብሪካው እነዚህ ነገሮች እዳ ያለባቸው ነው እና እዳቸውን ለመቀነስ ቅድም እንዳልኩ 10% ይጨምራል ማለት ነው። ስለዚህ ይሄ የሚደረገው እስከ መስከረም መጨረሻ ነው በፈረንጆቹ ማለት ነው። ስለዚህ የመጀመሪያው ጭማሪ ከፍ ያለ ነው የሚሆነው፣ 15% ቫት ይኖራል፣ 10%
ስለዚህ በድምሩ ወደ 25%።
በድምሩ ወደ 25%። ከዛ በኋላ በየሶስት ወሩ ይሄ ጉዳይ እየጨመረ ይሄዳል ነው የሚለው document ኡ። ከዛ በተጨማሪ የኢትዮጵያ ምድር ባቡርንም በተመለከተ እንደዚሁ የራሱን መፍትሄ መደረግ ያለበትን ነገር አስቀምጧል። መፍትሄ አይደለም፣ የኢትዮጵያ ምድር ባቡርን በተመለከተ መደረግ ያለበትን ነገር አስቀምጧል። በዚህ መሰረት management ኡንና የዕለት ተዕለት ኦፕሬሽኑን በተመለከተ ወደ ግል ሴክተር መሄድ አለበት ይላል። ስኳር ፋብሪካዎችን በተመለከተ እስከ መስከረም ድረስ የጨረታ ጉዳይ መጠናቀቅ አለበት። እስከሚቀጥለው ዓመት December ወይም ደግሞ 2025 December ድረስ ደግሞ ሙሉ ለሙሉ እነዚህ 9 የመንግስት እንትኖች የመንግስት የስኳር ፋብሪካዎች ወደ ግል ይዞራሉ የሚል ነገር ያስቀምጣል። ስለ ባንኮች፣ ስለ ውጭ ባንኮች ብዙ ዝርዝር ነገሮችን ያስቀምጣል document ኡ። እንግዲህ ያው በጣም 144 ገጽ ስለሆነ ዝርዝር ጉዳዮችን እዚች ጋር ማውራት አንችልም። ነገር ግን document ኡ በትክክል በቀጣይ የኢትዮጵያ financial reform አሁን እየተደረገ ያለው ሪፎርም ምን ይሆናል? በቀጣይ ምን ይደረጋል? እንዴትስ ይሄዳል? የመንግስት ስራ ምንድን ነው? የባንክ ስራ ምንድን ነው? Development bank፣ ልማት ባንክ ምን ስራ አለው? ብሔራዊ ባንክ ምን ስራ አለው? ባንኮች ከቀጣይ በኋላ ምን ምን ማድረግ አለባቸው? ወደ ገበያው የሚረጨው ገንዘብ ምን ያክል ነው? ለምሳሌ መንግስት ከተመረጡ ሴክተሮች እጁን ወደ ማስወጣቱም የሚሄድበት አንድ ቦታ ላይ አለ። ለምሳሌ ትራንስፖርት፣ ቴሌ፣ e-commerce፣ ፋይናንስ፣ ውሃ፣ ማብራት እና ይሄ ኬሮሲን፣ የተመረጡ መድኃኒቶች እነሱ list ኣቸው ተጠናቆ ተዘጋጅቷል። በእነዚህ ጉዳዮች ላይ ቫት ይጣላል ይላል። ስለዚህ በቀጣይ ቀናቶች ጭማሪዎች ሊኖሩ ይችላሉ በአንዳንድ ሴክተሮች ላይ። ይህ ደግሞ የስምምነቱ አንድ አካል ነው ማለት ነው። እነዚህን ለመከላከል መንግስት የሚወስዳቸው እርምጃዎች 1.5 የሚሆነውን የ GDP ውን ለ safety net ለድሃዎች ወይም ደግሞ በዚህ ሪፎርም ለሚጎዱ አካላቶች እነሱን mitigate ለማድረግ እንደሚውል የተዘጋጀ እንደሆነ ጠቅላይ ሚኒስትሩም ተናግረዋል። ይሄ ሁሉ እንግዲህ በዚህ ውስጥ የሚገኝ ነውና ዝርዝር ሀሳቦችን የያዘ ነው። ሀሳቡ የ memorandum of understanding ኡ ወይም ደግሞ የመግባቢያ ስምምነቱን በኢትዮጵያ መንግስትና በ IMF መካከል የተወሰደውን technical memorandum of understanding ኡን ሌሎችንም ሌሎችንም ሀሳቦች የሚይዝ ነውና ዝርዝር ሀሳቡ ከተፈለገ እኔ የሚመስለኝ 144 ገጽን የያዘው ይህ document የሚመልስ ይመስለኛል። ምን ምን ይዟል የሚለው።
መልካም ዳኒ፣ እንግዲህ ቀደም ሲል ከሰጠህን ማብራሪያ የሰነዱ ይዘቶች ውስጥ የመብራት፣ የውሃና የነዳጅ እንዲሁም አንዳንድ የመድኃኒት ጉዳዮች ላይ የዋጋ ለውጦች ሊኖሩ ይችላሉ። ምናልባት ቀደም ሲልም ከዚህ በፊት እንዳነሳነው ይህንን አስታከው የግሉ የንግድ አገልግሎት ሰጪዎች የዋጋ ጫና በዝቅተኛ የማህበረሰብ ክፍል ላይ እንዳያሳድሩ አሁንም የሚደረገው ጥብቅ ቁጥጥር እንዲቀጥል አደራ እንላለን። ለማብራሪያው ከልብ አመሰግናለሁ ዳኒ።
እኔም አመሰግናለሁ ያብስራ።